የዓለማችን እጅግ ፈጣኑ መኪና እንደ ሮኬት ተወንጫፊ፣ እንደ ጀት ደግሞ በራሪ፣ በድምፅ ፍጥነት እንግዲህ መወንጨፍ የምትችል፣ በ38 ሰከንድ ውስጥ እንግዲህ እስከ 800 mile per hour የመወንጨፍ አቅም እንዳለው እንግዲህ። ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንደምን ዋላችሁ? ሁሉ አማን ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለዛሬ ደግሞ በቴክኖሎጂ ወሬያችን በዓለማችን ላይ እጅግ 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 ፈጣን ስለተባለው መኪና ዛሬ እንግዲህ ኢትዮቴክ ታወራለች፣ እንወያያለን ማለት ነው። እንግዲህ የሰው ልጅ የሳይንስና የቴክኖሎጂ ፍላጎት እጅግ እየተራቀቀ ከዘመን ዘመን ደግሞ እያደገ እየተለወጠ የመጣ እንደሆነ ሁላችንም እናውቃለን። እንግዲህ የሰው ልጅ ጨረቃ ላይ ማረፍ ችሏል፣ ወደ ሰማይ መብረር ችሏል። እንግዲህ በምድርም ደግሞ በጣም በጣም ፈጣን የሆኑ መኪኖችን፣ ተሽከርካሪዎችን በመስራት እንግዲህ ፍላጎቱን ወይም የሳይንስና የቴክኖሎጂ እውቀቱን እንግዲህ ልዕቀት ላይ ለማድረስ የሚያሳይባቸው የተለያዩ አይነት አጋጣሚዎች እየተፈጠሩ ነው። እንግዲህ ይህም አሁን ማሳያችሁ ወይንም ዛሬ ማሳያችሁ ዛሬ የምናወራው መኪና ማለት ነው እጅግ በጣም ፈጣን ከሚባሉ፣ ፈጣን ማለት እንደውም ቃላቶቹ አይገልጹትም፣ እንደ ሮኬት ተወንጫፊ እንደ ጀት ደግሞ በራሪ አይነት በሚባል ደረጃ ያለ እጅግ ፈጣን መኪና ነው ዛሬ ማሳያችሁ። እንግዲህ አብራችሁኝ እንድትሆኑ ጠይቃችኋለሁኝ። የሰው ልጅ እንግዲህ በምድር ላይ ፈጣን ነገርን የመስራት ፍላጎቱ የጀመረው እንግዲህ ከ100 ዓመታቶች በፊት ነው ማለት ነው። እንግዲህ በጣም ረጅም ታሪክ አለው። በምድር ላይ በጣም ብዙ አይነት ፈጣን መኪኖችን በመስራት ሂደት ላይ እንግዲህ የሰው ልጅ ብዙ contribute ሲያደርግ ነበር። ከታሪክ መለስ ብለን ቀደምት ከነበሩት እጅግ ፈጣን ከሚባሉት መኪኖች ለመነሳት ያህል እንግዲህ ሪቻርድ ኖብል የተባለ እንግሊዛዊ በ1983 ዓመተ ምህረት አካባቢ ማለት ነው Thrust 2 የተባለች እጅግ ፈጣን የሆነች መኪና እስከ 633 mile per hour ወይንም ደግሞ 1019 ኪሎ ሜትር በሰዓት መብረር የምትችል በ turbojet ሞተር የምትሰራ መኪና እንግዲህ ሰርቶ ነበር ማለት ነው ኢንጂነር ሪቻርድ ኖብል። እንግዲህ ይህ Thrust 2 ን የተባለችውን መኪና እንግዲህ በማሻሻል እና በጊዜ ሂደት ደግሞ በ1997 ይህው ሪቻርድ ኖብል የተባለ ሰው እንግዲህ Thrust SSC ብሎ እንግዲህ ሌላ አዲስ መኪና አድርጓት በጣም አሻሽሏት ማለት ነው እስከ 763 mile per hour ወይንም ደግሞ 1228 ኪሎ ሜትር per hour ገደማ እንግዲህ መብረር የምትችል በጣም ፈጣን መኪና ወይም Thrust SSC ብሎ የሰየማትን መኪና ማለት ነው እንግዲህ መስራት ችሏል። እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ ይህ እንግዲህ speed ወይም ይህ ፍጥነቱ ማለት ነው እንግዲህ ከ speed of sound ወይንም ከድምፅ ፍጥነት ጋር almost በጣም የሚቀራረብና የሚግደረደር ሆኖ ነው ማለት ነው የተመዘገበለት። ምክንያቱም የ speed of sound ተብሎ የሚያዘው በምድር በ normal በደረቅ አየር condition ኑ 343 meter per second ነው የ speed of sound ወይንም ደግሞ 1235 ኪሎ ሜትር per hour ማለት ይቻላል። Almost በ speed of sound እንግዲህ ወይም በድምፅ ፍጥነት እንግዲህ መወንጨፍ የምትችል መኪና ነበር ማለት ነው ሪቻርድ ኖብል የሰራው። እንግዲህ ከሪቻርድ ኖብል ጋር አብሮ ኤንዲ ግሪን የሚባልም እንግዲህ ሌላ እንግሊዛዊ ምንድን ነው wingman የሚባለውን commander ከጎኑ የሚሆን ማለት ነው አብሮት የሚነዳ ሾፌር ነበር ማለት ነው ኤንዲ ግሪን። ኤንዲ ግሪን እንግዲህ አሁን በኋላ ለምነግራችሁ መኪናም እንግዲህ መሰረት የሆኑ ሰዎች ናቸው ሁለቱም ሰዎች ማለት ነው። እንግዲህ ከዚህ እንደዚህ የተነሳው ከዛም በፊት የነበሩ ሌሎችም መኪናዎች ነበሩ፣ ግን እነኚህ በጣም በፍጥነታቸው ሁለቱ በተለይ ሪቻርድ ኖብል እና ኤንዲ ግሪን የሰሯቸው እነኚህ መኪኖች ተጠቃሽ ናቸው። ከዛም በኋላ እንግዲህ በ2008 ዓ.ም. ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች የእንግሊዝ የሳይንስ ሚኒስትር ባነሳሱት መሰረት ማለት ነው እነኚህ ሪቻርድ ኖብል እና ኤንዲ ግሪን የተባሉት ሰዎች በተሳተፉበት እንግዲህ Bloodhound የተባለ Bloodhound land speed record የተባለ እንግዲህ አዲስ መኪና ለመስራት እንግዲህ ይነሳሳሉ ማለት ነው 2008 ዓ.ም እንደ አውሮፓውያን አቆጣጠር። ከዛን ጊዜ ጀምሮ እንግዲህ ይሄው Bloodhound Land speed record የተባለው እንግዲህ መኪና እጅግ የዓለማችን ፈጣኑ መኪና ማለት ነው። እንግዲህ እስካሁን ድረስ እየተሰራ እየተሞከረ አልፎ አልፎ እየተፈተሸ እስካሁን ድረስ በግንባታ ላይ ነው የሚገኘው ማለት ነው። ይህ እንግዲህ Bloodhound Land Speed Record የተሰኘው እንግዲህ የዓለማችን እጅግ ፈጣኑ መኪና እንግዲህ በቅርጽ ደረጃ screen ኑ ላይ እንደምትመለከቱት እንግዲህ ከፊት ለፊት አካባቢ ሾል ያለ ወይንም ደግሞ የሆነ ቀስት አይነት ቅርጽ ያለው ፊት ለፊቱ አካባቢ የሾለ አይነት ሾጠጥ ያለ አይነት ቅርጽ ነው ያለው። ይህም እንግዲህ የአየርን ሰንጥቆ ወደፊት ለመወንጨፍና ወደፊት ለመገስገስ የሚያስችለውን እንግዲህ የአየር የመሰንጠቂያ ዋነኛ የሰውነት ክፍል ሆኖ እንዲሆን ዲዛይን የተደረገ ነው ማለት ነው። እንግዲህ ይህ መኪና እጅግ ፈጣን መኪና ስለሆነ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች በፍጥነት ላይ እንግዲህ shock wave ወይንም ደግሞ የመንቀጥቀጥ ወይም የመርገብገብ አይነት ስሜት እንዳይፈጥር እንግዲህ ከፍተኛ የሆነ aerodynamics ጥበቦችን እነኚህ ኢንጂነሮች ተጠቅመዋል ማለት ነው። እንግዲህ computational fluid dynamics technology የተባለን እንግዲህ ቴክኖሎጂ በተግባር ያሳዩበትና በደንብም የፈተሹበት ስራቸው ሆኖ ለሳይንቲስቶቹ እንግዲህ ተመዝግቦላቸዋል ማለት ነው። ይህ እንግዲህ የዓለማችን ፈጣኑ መኪና እንግዲህ በሶስት ሞተሮች የበለጸገ ሲሆን እንግዲህ የመጀመሪያውና ዋነኛውን ስራ የሚሰራው EJ 200 የሚባል እንግዲህ የ jet engine ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ EJ 200 ወይም EJ 200 የሚባለው ጄት እንግዲህ በአሁኑ ሰዓት aerojet ኦችን ለመስራት የሚያገለግል እንግዲህ እጅግ ፈጣን ከሚባሉት የጄት ሞተሮች መካከል የሚጠቀሰው ነው ማለት ነው። አንደኛውና ዋነኛው የዚህ እንግዲህ Bloodhound ከተሰራባቸው የሞተር አይነቶች አንደኛው ሲሆን እንግዲህ እስከ 650 mile per hour ወይም ደግሞ 1050 ኪሎ ሜትር per hour ድረስ የሚጓዝበትን ፍጥነቱን እንግዲህ ከዚህ ከ jet engine ነው ማለት ነው የሚያገኘው። ከዛም በተጨማሪ እንግዲህ ይህ መኪና በሁለተኛነት ማለት ነው በሁለተኛነት ናሞ በተባለ ድርጅት የተሰራ ሌላ እንግዲህ rocket engine አለው ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ይህ እንግዲህ ሁለተኛ engine ኑ ነው። ይህ rocket engine እንግዲህ ከዚህ በፊት ስለ ሳተላይቶች thruster እያልኩ ያወራኋችሁን ነገር የምታስታውሱ ከሆነ thruster እንግዲህ compose በማድረግ ወይም ነገሮችን በማቀጣጠል object ኦች እንዲወነጨፉ የሚያደርግ ነው። ሳተላይቶችም ላይ ከዚህ በፊት thruster ብዬ አውርቻችኋለሁኝ። እንግዲህ ይህም የ rocket engine እንግዲህ thruster ኦችን በመጠቀም ማለት ነው መኪናዋ እስከ 1000 mile per hour ወይም ደግሞ 1600 ኪሎ ሜትር per hour ድረስ እንድትወነጨፍ የሚያስችላት እንግዲህ የዚህን የ rocket engine በመጠቀም ነው ማለት ነው። በሶስተኛነት እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ይህ Bloodhound Land Speed Record መኪና ሶስት ሞተሮች ነው ያሉት። እንግዲህ ከነኚህ ሶስተኛ ሞተሮች መካከል እንግዲህ Jaguar Supercharger V8 የሚባል ደግሞ ሶስተኛ ሌላ አማራጭ የኃይል አቅርቦት ያለው ለ oxidizer ኦች እንግዲህ እሳቱን ለሚፈጥሩት thruster ኡ አካባቢ እሳቱን ለሚፈጥሩት oxidizer ን pump እያደረገ ወደ thruster ኡ የሚረጭና ኃይል የሚያደርስ ነው ማለት ነው። እንግዲህ ይህም በሶስተኛነት እንግዲህ ሌላኛው የሞተር አቅርቦት ሆኖ ሶስተኛ ሞተር ሆኖ ተገጥሞለታል ማለት ነው። ለዚች እጅግ ለምድራችን እጅግ ፈጣኑ የ Bloodhound Land Speed Record መኪና። እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ሌላው እንግዲህ ከዚህ ከ Bloodhound Land Speed Record መኪና አስገራሚ ከሆኑት fact ኦች መካከል እንግዲህ ያገኘሁት የፍሬን system ኡ ነው። እንግዲህ braking system ኡ እጅግ ዘመናዊና እንግዲህ ከዚህ በፊትም ብዙም ያልተለመደ አይነት የ braking system ነው። ሁለት አይነት braking system ነው ያለው ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ይህ ሁለት አይነት braking system እንግዲህ መኪናውን በተለያየ አይነት አማራጭ እና በተለያየ አይነት speed ላይ ሲሆን እንግዲህ የሚይዝለት ነው። የመጀመሪያው እንግዲህ disc brake የሚባለው አይነት የፍሬን ቴክኖሎጂ ሲሆን እንግዲህ ይህ ደግሞ መኪናው ከ200 mile per hour ወይንም ደግሞ ከ320 ኪሎ ሜትር per hour በታች በሚሄድበት ወይም ቀስ ብሎ በሚሄድበት ጊዜ እንግዲህ ይህንን disc brake ን የ disc brake ቴክኖሎጂ ነው የሚጠቀመው ማለት ነው። በሁለተኛነት ደግሞ የተካተተለት air brake ነው፣ በአየር የፍሬን ቴክኖሎጂ ማለት ነው። እንግዲህ ይህ ደግሞ ከ200 mile per hour ወይም ከ320 ኪሎ ሜትር per hour በላይ በሚሄድበት ወይም ደግሞ እጅግ እየፈጠነ እየተቀጣጠለ በሚሄድበት ጊዜ እንግዲህ የሚጠቀመው የ brake ቴክኖሎጂ air brake ኡን ይሆናል ማለት ነው። እንግዲህ ይህ የምድራችን እጅግ አስገራሚና አስደናቂ እጅግ ፈጣን ተወንጫፊ መኪና እንግዲህ 7 ቶን አካባቢ ይመዝናል ብለው ነው እንግዲህ ኢንጂነሮቹ እየተናገሩለት ያሉት። ከዚህም ውጭ እንግዲህ በእነኚህ ቅድም ባልኳችሁ በእነኚህ በሶስት እጅግ ውስብስብ በሆኑ በሮኬት እንዲሁም ደግሞ በ jet engine እንዲሁም ደግሞ በጃጓር V8 engine ኦች በመዋሃድ ማለት ነው። እንግዲህ ይህ መኪና ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች በ38 ሰከንድ ውስጥ እንግዲህ እስከ 800 mile per hour የመወንጨፍ አቅም እንዳለው እንግዲህ ተመራማሪዎቹ በስራ ላይ እያሉም ቢሆን ማለት ነው መናገር ችለዋል ማለት ነው። በ theoretical ደረጃ እንግዲህ እስካሁን በተደረገ ሙከራ ማለት ነው በተለያዩ ምክንያቶች እስካሁን ድረስ ሙሉ በሙሉ Bloodhound የ land speed record መኪና ሙሉ በሙሉ ተሰርቶ አላለቀም። አሁንም እንግዲህ currently rocket engine ኑ አካባቢ አንዳንድ modification ኖች እየተደረጉ ነው። ምክንያቱም 1000 mile per hour ወይም 1600 ኪሎ ሜትር per hour ቅድም ያልኳችሁን ከፍተኛ top speed ኡን እንግዲህ ለመድረስ እንግዲህ rocket engine ኑ አካባቢ ትንሽ modification ኖች እየተደረገለት ነው። ሆኖም ግን በ2019 ዓመተ ምህረት በፈረንጆቹ ማለት ነው በደቡብ አፍሪካ አካባቢ ሙከራ ተደርጎ ነበር። ይህንን ሙከራ እንግዲህ ያደረገው ቅድም መጀመሪያ ላይ ነገርኳችሁ ኤንድ ግሪን የተባለው ግለሰብ እንግዲህ የመጀመሪያው ሞካሪ ሆኗል ማለት ነው። በዚህም እንግዲህ ሂደቱ እስከ 628 mile per hour ድረስ መብረር የቻለበት ወይንም ደግሞ 1011 ኪሎ ሜትር per hour ማለት ነው። እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግሊዞች ይህንን መኪና እንግዲህ በከፍተኛ ሁኔታ ለሳይንስና ቴክኖሎጂ ምርምርነት አውዱን ለማስፋት እየተጠቀሙበት ይገኛሉ ማለት ነው። እኔም እንግዲህ የመረጥኩላችሁ የቴክኖሎጂውን ልህቀትና እንዲሁም ደግሞ ያለውን ነገር የት እንደደረሱ ለማመላከት ለማሳየት ስለፈለኩኝ ነው ማለት ነው። እንግዲህ የ rocket engine እና jet engine ኦችን መኪና ላይ ገጥሞ በምድር ላይም እንግዲህ እጅግ እጅግ ፈጣን የሆኑ የመሬት ተሽከርካሪዎችን መስራት እንደሚቻል እንግዲህ አራት እግር ያለው መኪና ነው። በጣም ፈጣን የሚባሉት መኪኖች የሚገጠሙለት ያለው አይነት ጎማ ነው የተገጠመለት። Aluminum cover ነው እንደ አብዛኞቹ መኪኖች ማለት ነው። ነገር ግን እጅግ በጣም ፈጣን የሆነ መኪና በሶስት ሞተር የሚሰራ እንዲሁም ደግሞ ሁለት braking ቴክኖሎጂ ወይም የፍሬን system ኦች የተገጠሙለት ዘመናዊና complex የሆነ መኪና ነው ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከተመቻችሁ እንግዲህ like አድርጉ please፣ ባካችሁ ሁላችሁም like እንድታደርጉ ጠይቃችኋል። ይህን ቪዲዮ comment section ኑ ላይ ደግሞ ያላችሁን አስተያየት ስለዚህ መኪናም ሊሆን ይችላል ስለ ሌሎች ቴክኖሎጂዎች ያሏችሁን አስተያየቶች ቁጭ እንድታደርጉ ጠይቃችኋለሁ። አብሬያችሁ የነበርኩት ፋኑኤል ነበርኩ። እንግዲህ አዲስ ከሆናችሁም subscribe በማድረግ ከጎን የምትገኘውን የደውል ምልክት በመጫን እንግዲህ ሁሌ የምንሰራቸውን የሳይንስና የቴክኖሎጂ መረጃዎች እንዲሁም ደግሞ የአዝናኝ የሆኑ ቪዲዮዎች እንድትካፈሉ የቤተሰባችን አካል እንድትሆኑ ጋብዛችኋለሁኝ። ይመቻችሁ። ኢትዮቴክ bounce